ማን ነው ግን እንደኔ የሄሉ ደስታ፣ የሄሉ ጥንካሬ፣ የሄሉ ጉብዝና ያስደምመው? የምር በጣም የሚገርመው ነገር እንግዲህ ይህን 2 ቀን በተለይ እሷን ለመጣል፣ እሷን ለማሸማቀቅ ይሁን እሷን እንድታፍር ወደኋላ እንድትቀር የማይደረገው ነገር የለም። በየቲክቶኩም በየዩቱቡም በየ comment ስሩ ስለ እሷ የሚነሳው የሚወራው ነገር በጣም የሚደብር የሚያስጠላ። ግን እሷ ግን ክንዷን አበርትታ አጠንክራ ተመልሳ እንግዲህ ዛሬ በሚገርም ደስታ ሀዘኗን ለቅሶዋን ሲጠብቁ እሷ ግን ጠንክራ ጀግና ጎብዛ ዛሬ እንደ አንበሳ እያገሳች መታለች። በጣም በሚያምር መልኩ ማለት ነው። ደስ በሚል ሳቅና ፈገግታ እና ያው በህይወቷ አዲስ ነገር አለ የምትለውንም ዛሬ እንግዲህ ይዛ መታለች። በነገራችን ላይ ወንድሟ ነው። Commentator ኦችም እንዳለ ወንድሟ ነው፣ ወንድሟ ነው፣ ወንድሟ ነው የሚለው ለምንድን ነው? ይመሳሰላሉ። በጣም ነው የሚመሳሰሉት እውነት ማለት ነው። እየውብ ይባላል፣ እየውብ ይባላል፣ ግን በጣም ይመሳሰላል። ፊታቸው፣ አፍንጫቸው አካባቢ በቃ አንድ ምንም ሄሉዬ ምንም በቃ እሷ ምንም አላለችም። ያው አዲስ ህይወት አዲስ ነገር ነው እንጂ ያለችው ወንድሜ ነውም ሌላ ምንም ያለችው ነገር የለም። ግን ወደፊት ብዙ እንደሚሰሩ፣ ብዙ እንደሚቆዩ፣ ብዙ አዳዲስ ነገሮች እንደሚሰሩ እንዲሁም ደግሞ ከሀገርም እንደሚወጡ ተናግራለች። ሌላም ደግሞ እንደዚሁ በህይወታችን አለች። በጣም የሚገርም አነጋገር፣ እኔ ብርቱካን ስለምወድ ሌላው ደግሞ ማንጎ ስለሚወድ እኔ ልክ ያን ሰው ለመምሰል ማንጎ ብርቱካን ጠልቼ ማንጎ መብላት የለብኝም ብላለች። ሁላችንም በየራሳችን በምንወደው ነገር ካልሆነ ምንም በቃ በሰው እንደማትመራ፣ በክብሯ የማትደራደር፣ በራሷ የምትተማመን፣ confidence ዋ በቃ በራሷ መንገድ የምትሄድ ሴት ማለት ሄሉ ናት። በቃ ግን የሚመጣው ሰው ሁሉ አይረዳትም በነገራችን ላይ ማለት ነው። ግን ይሄን ባህሪዋን የሚረዳት ሰው ቢኖር ግን እንደ ሄሉ መልካምና ጥሩ ሰው የለም። ግን ይህን ነገሯን ይህን ባህሪዋን ማንም ሊረዳላት አልቻለም። ሄሉ ማለት እኔ በራሴ መንገድ ልሄድ የምትል ሴት ናት። በራሴ መቆም በራሴ መወሰን እችላለሁ አይነት ነው። እና ይሄ ደግሞ በራስ መተማመን ነው። ሌላ ምንም ማለት አይደለም። ሌላ የክፋት አይደለም። ሄሉ አስመስላ መኖር በፍጹም አትችልም። አስመሳይ አይደለችም በጭራሽ። እና ያው ከሄሉም ጋር ከቢኒም ጋር ይታረቃሉ ብዬ አስባለሁ። ምክንያቱም እኔ እንጃ ተነጋግራችሁ እሷ አሁን ብዙ ጊዜ ስታወራ አንድ ነገር የተናገረችው ስምም መጥፎም ነገር አልተናገረችም። ግን ደግሞ በቃ ከምታየው አንጻር በየሚዲያው ላይ ከሚወራው አንጻር በቃ ከማንም ጋር ቪዲዮ ካልሰራሽ ብላችሁ እንዳትቀየሙኝ ነው ያለችው። ሌላ ምንም ያለችው ነገር የለም። እና ሄሉዬ የኔ ጀግና፣ የኔ ጠንካራ፣ የኔ ጎበዝ፣ ወደፊት ገና ብዙ የምትሰሪ ልጅ ነሽ። ገና ብዙ ካንቺ እንጠብቃለን። ስለዚህ አንቺ ብቻ ተደሰች፣ አንቺ ብቻ ወደፊት ስኬትሽ ላይ ብቻ አተኩሪ። ሌላ ማንም ምንም ቢልሽ አትጨነቂ የኔ ቆንጆ። እና ደስ የሚል ጊዜ ነበረ ከእየው ጋር የነበራችሁ ጊዜ በጣም የሚያምር። ፈጣሪ ፍቅራችሁን ያዝልቀው፣ ጓደኝነታችሁን። ግን ወንድሟ ነው፣ ሌላ ምንም እንዳትይሉ ታውቆብሻል፣ ወንድምሽ ነው በቃ የምር ምንም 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 በቃ በዳበሳ ይለያል። ምክንያቱም መልካቸው በጣም ይመሳሰላል።